የእሑድ ቁርሳችንን የምናበስልበት ሰዓት ላይ ነው የምንገኘው። ሙዚቃ እንግዲህ ላይ በጣም ጎበዘች መቅዲ፣ ቁርስስ ላይስ እንዴት ነች የሚለውን ደግሞ አብረን የምናይ ነው የሚሆነው። የሼፍ አልባሳት ይዤ መጥቻለሁ። ከዚህ በኋላ ሼፍ መቅዲ፣ እኔም ስለማግዝ ነው። ብቻሽን ነው የምትሰሪው?
ኧረ እንጂ አዎ።
እገዛ ያስፈልጋል። ስለዚህ ይህ ነገር የሙያ ክፍተት አለ ማለት ነው።
እንዴት?
አግዥኝ ከተባልኩ እቃ ለማቀበል።
አይ እንድታቀቢ ነው እንጂ።
እሺ እንግዲህ እኔም አቀብላለሁ። ምን እንደሚሰራ አብረን ነው የምናየው። ሼፍ መቅዲና ሼፍ ሔዋን ሆነናል። ከዚህ ሰዓት በኋላ ሙያ ላይ ነን።
አዎ።
እኔ ማገዝ ብቻ ነው ዛሬ አንቺ ሙያ ነው የሚፈተነው። እኔ በጣም በርካታ ጊዜ ተመልካቾች ስረዳም ስሰራም አይተውኛል።
አይተውታል?
ስለዚህ አንቺ ነው ያልታየው። ከምን እንጀምር? የምትሰሪልንስ ምንድን ነው?
እኔ ጥብስ ነው የምሰራው።
እሺ።
ስለዚህ መጀመሪያ እጄን ልታጠብ።
እሺ። ብዙ አይነት ጥብሶች አሉ። ደረቅ ጥብስ አለ፣ መረቅ ያለው ጥብስ አለ፣ ሸክላ ጥብስ አለ።
አዎ። ደረቅ
ልቀጥል?
ማወቁማ ጎበዝ ነሽ።
ስለዚህ ዛሬ የትኛው ጥብስ ነው በእሑድ ቁርስ ላይ?
እኔ ደረቁ።
ደረቅ ጥብስ።
አዎ።
እሺ። ስለዚህ በምንድን ነው የማግዝሽ?
አይ ልክተፈውና።
እሺ። ሽንኩርትም አለ።
እሺ።
ብዙ ጊዜ ምግብ ስናበስል ሽንኩርት ላይ አስቸጋሪ ነው ማልቀስ አለ።
ማብሰሉ። ውይ ከትፋለሁ እኔ።
ምናልባትም የሽንኩርት አከታተፍ ላይ ራሱ እኮ ፈጠን ብሎ መክተፊያው ኳኳኳ ምናምን ብሎ ሲከተፍ እንደ ባለሙያ ይታሰባል።
አዎ እንደዛ ነው የሚሉት።
አዎ፣ ሽንኩርት ላይ እንዴት ነሽ ታዲያ?
ኧረ ከትፋለሁ በደንብ።
አይታማም ነው?
አዎ።
እሺ እናያለን። ዛሬ በጣም ብዙ ነገሮች አሉ። ሽንኩርት አለ፣ ነጭ ሽንኩርት አለ፣ ሁሉ ነገር።
እሷ ለምን እንትን አትያት?
እችልላት።
አዎ ጉሽ።
እኔ ራሱ ነጭ ሽንኩርት መላጥ ነው ከባድ ስራ ለኔ። ቤት ውስጥ በብዛት የሚፈትንሽ ስራ የትኛው ነው?
ከምግብ ነው?
ሽንኩርት ከምግብም ቤት ውስጥ ያሉ ስራዎች ውስጥ።
አንደኛው እሱ መላጥ ጥቃቅን ስለሆኑ ትዕግስቴ ጨርስ እና ይሄ እንትን የበዓል ምናምን ስራ ሲሆን የጠላ ምናምን የለም ቤት ውስጥ እነዛ
ነጭ ሽንኩርት አዎ፣ በተለይ ትንሽ ሲሆን ጠላ ጠምቀሽ ታውቂያለሽ?
አይ አላውቅም፣ ግን መቁላት ምናምን።
አሀ ይሄ እንትኑ ገብስ ምናምን።
እነሱ ትንሽ እሳቱ ምናምን።
እነሱ ይከብዱሻል።
አዎ።
እሺ እቃ ማጠብስ?
አይ normal።
አይከብድሽም?
አዎ።
ለእኔ ከባዱ ስራ እቃ ማጠብ።
እንዴት?
ምግብ ማብሰል ይቀለኛል።
እንዴት?
እቃ ማጠብ በጣም ነው የሚከብደኝ።
በጣም ቀላል ነገር እኮ
ትልቅ ስራ አድርጌ ነው የማስበው።
ተለቀ እንዴ ነገር?
አይ ደስ እንዳ እኔ አስተያየት አልሰጥም።
እሺ።
ትልቅም ከሆነ እንበላለን፣ ከደቀቀም እንደዛው። ተላምጄ ነው ወድጄ ፍቅር እ?
ደግሞ አለሽ የሆነ ነገር የሆነ ነገር አለሽ።
አለ የማንን ሙዚቃ ነው የምትወጂው?
አዎ። እኔ ከአንጋፋዎቹ የአስቴርን፣ የአመልማልን፣ የእነ ጥላሁን፣ የእነ ጋሽ ማህሙድ ከአሁን ከወጣቶች ደግሞ የጎሳዬን፣ የነዘሪቱ፣ የእነ አብነት አጎናፍር።
እሺ። ዘጠናዎቹ የሚባሉት።
አዎ።
አዎ፣ በጣም ሙዚቃ ከፍ ያለበት ዘመን ነበር።
አዎ በጣም።
አዎ፣ እኔ በጣም ብዙ ሙዚቀኞችን አደንቃለሁኝ። እንዳልሽው ከአንጋፋዎቹ እነ ብዙነሽ በቀለ፣ እነ ጥላሁን በጣም ነው የምወዳቸው። በተለይ ብዙነሽን በጣም ነው የምወዳት። ከወጣቶቹም እነ ጎሳዬ እነ አብነትም ብዙ አየሁ በጣም ይመቹኛል። ታምራት ደስታንም በጣም ነበር የምወደው።
አዎ እሺ፣ እኔም እወደዋለሁ።
ስራዎቹ የሚገርሙ ነበር፣ የማይረሱ ናቸው። እያንጎራጎርኩ እየላጥኩ ነው እኔ ያለሁት።
እኔ እኮ ልቀድምሽ ነው።
ሁለት ልጭ አለው። መቅደስ በልጅነቷ ምን አይነት ልጅ ነበረች? ረባሽ፣ ተጫዋች፣ ተንኮለኛ? ከነዚህ ያሉ
ረባሽና ተጫዋች።
እውነት?
አዎ ነበርኩ።
አሁንም ተጫዋች ነሽ?
አሁንም ተጫዋች ነኝ፣ ግን ረባሽ አይደለሁም።
በነገራችን አዎ። ብዙዎች ሳይቀርቡሽ ግን ተጫዋች አድርገው አያስቡሽም።
ኮስታራ። አዎ እንደዛ ነው።
እኔም ብዙ ሰዎች አሉኝና አረ ተጫዋች ነች እያልኩኝ ስመልስ ነበር። ምናልባት እዛ ውድድር ላይ አንቺ አንደኛ ባትወጪ ለማን ይገባዋል ብለሽ ታስቢያለሽ?
ለኤልያስ ተክለሃይማኖት።
ለሁለተኛው?
አዎ።
ተመልሷል።
ልቀጪ ነበር እንዴ?
ቅጣት አለቀም እንዴ እያልሽ ነው። ምርጥ ምርጥ ድምፃውያኖች ነበሩ።
አዎ።
ኤልያስ ተሾመ፣
ሰብልሙ። አዎ።
በጣም ደስ የሚል ፉክክር ያለበት ውድድር ነበር።
አሁን ግን እምቢ የማይባል አንድ ጥያቄ ላቀርብልሽ ነው። የመጨረሻው ዙር ላይ ስትወዳደሪ ያቀረብሽው ሙዚቃ በጣም ብዙዎችን ያሳመነ በጣም ተወዳጅ የሆነ ሙዚቃ ነበር።
እሺ።
እሱን መዝፈን አለብሽ። አሁን ከጥብስ ጋር ሲሆን ደግሞ ተከሽኖ ምን ሊሆን እንደሚችል እያሰብኩት ነው።
ካጣፈጠው እንግዲህ
ያጣፍጠዋል።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን እንጂ የኔም ልብ ይቆርጣል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል።
አይሹ እንዴት እንደተከተፈሽ ከሙዚቃ ጋር ፈጠን አለ።
ጨረስኩት።
እኔ እያገዝኩ ከሆነ የማን ነው ምግብ ነው የሚባለው?
ምን ነጭ ሽንኩርት መላጥ አሁን
የተባበሩት ምግብ ነጭ ሽንኩርት መላጥ እኮ ቀላል አይደለም። ከባድ ስራ ነው የሰራው።
እሺ።
ዘይት ተወዷል መቅዲ፣ ቀስ።
አይወጣም እኮ ደግሞ በደንብ።
የታሰበበት
ሆን ብለሽ ለምን በስሪንጅ አታረጊ? አሁን ሽንኩርቷ ትበቃለች።
እሺ።
ጥሩ አቀባይ።
መስራዬን እየሰራሁ ነው። ድምፁን እየፈለኩት ነው።
ይሄ ወጣ።
ኳ ኳ ኳ ኳ የሚለው እስኪ እንደዛ ክተት።
እንዳልሽው።
ፍጥነትና ልምድ ሲኖር ነው ይባላል አይደል? እሱ
አዎ፣ እንዳያመልጠኝ ሽንኩርት።
አይ ጥሩ ላይ ነሽ። ስፖርት ጀምረሻል።
ጋለ መሰለኝ እንትኑ እንጨምረዋለን። ማማሰያ ውስጥ እንትን
ማማሰያ ባቀብሽ ስራዬን ዘነጋው።
በጣም።
የመቅዲ ጥብስ ድምፅ እያሰማ ነው። ዘይት ተሳቀሻል፣ በጣም አሳንሰሻል። መጨመር ይቻላል አዎ።
እኮ እንዴ። አሁንማ
ቅቤም አለ።
ቅቤ አለ።
አዎ።
እሱ ካለ ድምፁ እየሰማሽ ነው?
አዎ፣ ድምፁ በጣም ደስ ይላል። የባለሙያ አከታተፍ ነው። የሚያስፈልጉ ነገሮችን እያቀረብኩ ነው። አዎ። የማቀራረብ ክፍተት ካለ እኔን ነው የሚያስጠይቀኝ።
አሁን ቲማቲም ይጠቃል።
እሺ። አልፎ አልፎ አያስችልም እኮ ሙያ ሲኖር። ዘይት እንጨምራለን ወይስ ሲመለስ?
አይ በቃ።
ካለ አስችልሽም ብዬ ነው። ቅመም አለ፣ ኮረሪማ ምናምን ያስፈልጋል።
አዎ።
ቁንዶ በርበሬ ምናምን። እንዴት ነው መቅዲ?
እንግዲህ ጥብሱ ቅድም ደረቅ ያለ ብዬሽ ነበር።
አዎ።
አሁን ትንሽ ወደ ውሃማ ነገር
ራሱን ይቀይራል ማለት ነው።
አዎ ይሁን አይደል? ቅድም ወዳለሁ ብለሽ።
ነው እኔ ያው በሰው ሙያ አልገባም።
መረቅ ያለውም ደረቅም እወዳለሁ።
ትንሽ ነው ሳይበዛ።
ደረቅ ተብዬ ግን መረቅ ያለው ልበላ ነው።
ብዙም አይደለም።
እሺ አሁን ቅመሞች ናቸው። Okay፣ ሽንኩርት እየተማርኩ ነው። ደረቅ ብዬ ጀምሬ ምናልባት መረቅ ያለው ሊሆን እንደሚችል እንግዲህ በመቅዲ ሙያ ላይ እያየው ነው።
ሀሳብ ይቀየራል።
ሀሳብ ይቀየራል ምግብም ላይ። ምጣኔ ላይ ትንሽ ክፍተት አለ። ብዙ ስጋዎች እያመለጡ ነው። ሽታው ግን ቆንጆ ነው በጣም።
ከሚሰራ ሰው እኮ ስህተት አይጠፋም።
አዎ፣ ስለዚህ እሺ ይሁን።
አዎ። እለፊ።
ተቀብያለሁ። መዓዛው በጣም የሚገርም ነው እውነት ለመናገር።
ገና መቼ ገባ?
አዎ፣ ገና ሳልበላ ምራቄን መዋጥ ጀምሬያለሁ። የመቅዲ ቁርስ በጣም ደስ ይላል መዓዛው። እናንተም በየቤታችሁ ሆናችሁ የወደዳችሁት ተስፋ ሞክሩት። አሰራሩን እንግዲህ እያሳየችን ነበረ። እሺ
እዚህ ላይ
ነው። አዎ ያምራል በጣም ከለሩ፣ አበሳሰሉ።
ይከብዳል። አንቺ
ስፖርት አልሰራም ስላልሽኝ የአቅም ማነሶችን ሳይ በጣም ቆንጆ ሆኗል። ከመስራትም ባለፈ ደግሞ ውበትም ተሰርቶለታል። አቀራረቡ ምናምን ለየት ሊል ነው።
በቃ።
ተመልካቾቻችን እንግዲህ የመቅዲ ጥብስ ይሄን ይመስላል። እናንተም አሰራሩን ስታዩት ነበረ። በጣም ያምራል። ሲቀመስ ደግሞ ምን ምን ይላል የሚለው እያጣጣምን እነግራችኋለን። የእሁድ ቁርሳችን እንግዲህ በሼፍ መቅዲ ተሰርቶ ይህን የመሰለ ጥብስ ፊት ለፊታችን ይገኛል። እሱን እየበላን ደግሞ እንጨዋት። ሚጥሚጣ ላይ እንዴት ነሽ? ከቅጣት ያለፈው ሚጥሚጣ አሁን ደግሞ በቁርስ መልክ መጥቷል። በጣም ቆንጆ ጥብስ ይመስላል። እስኪ ደግሞ እንቅመሰው።
እንቅመሰው።
ተባረከ ይሁን። የገረመኝ ነገር ግን ከዚህ ጥብስ ጋር ተያይዞ መጀመሪያ ላይ ደረቅ ተባለ፣ ከዛ ደግሞ መረቅ ያለው ሆነ፣ እንደገና ደግሞ ደርቆ መጣ። ይህ መረቅ ያለው አይደለም፣ ምንም መረቅ እየታየኝ አይደለም፣ ግን ደረቅም ሆኖ የታሰበውን ያህል
አልሽ እንጂ ችግር የለውም አልሽ።
እኔ ደረቅም እንትንም መረቅ ያለውም ቢሆን እወዳለሁ።
ዋናው እሱ።
በጣም ቆንጆ ነው፣ ከጠበቅኩት በላይ ነው። ተመልካቾችም እንግዲህ ይህን በመሰለ መልኩ ጥብስ ብትሰሩ መልካም ነው።
አዎ፣ በየቤታችሁ ሞክሩ።
በጣም የሚጣፍጥ ጥብስ ነው። አሁን ደግሞ ቁርሳችንን እየበላን ጨዋታችንን የምንቀጥል ነው የሚሆነው። አብሮነታችሁ አሁንም ከእሑድ ቁርስ ጋር ይሁን። እናንተም በያላችሁበት ሆናችሁ በየቤታችሁ ቤት ያፈራውን ነገር ሰርታችሁ ቁርስ እየቀመሳችሁ ሻይ ቡና እያላችሁ አብራችሁን እንዳላችሁ ተስፋ እናደርጋለን። እንቀጥላለን። እሺ፣ መብላታችን ነው።
እየበላሽ።
መልካም። አዲስ ስራ ሰርተሻል። እንደውም አሁን ወደዚህ ስጋብዝሽ የተለያዩ ስራዎች አሉሽ። ከዛ በፊትም አንድ ሬጌ ስልት የሰራሽው አላይቼዋለሁ። ፀጉርሽ dread ሆኖ ምናምን ሌላ ሰው ነበር የምትመስይው እና ያም ስራ አለ፣ ተላምጄ ነው አለ። አሁን ደግሞ ጉድ ነው የተሰኘ ደግሞ አዲስ ሙዚቃ አለና ጉድ ነው ምንድን ነው ጉድ የሆነው?
ከወጣ አሁን አንድ ወር ነው።
አዎ፣ የቅርብ ጊዜ ስራ ነው።
እና በጣም አሪፍ ስራ ነው። በጣም ወድጄ የሰራው ስራ ነው። ያው በእንትኑ በግጥምና ዜማ ሄኖክ ክብሩ የሚባል ልጅ፣ ሙዚቃ ቅንብር ደግሞ አብርሃም ኪዳኔ፣ እንዲሁም ቪዲዮ ክሊፑን አማሪያ ፕሮዳክሽን፣ directing ኡን ደግሞ ፍሬ አበበ የሚባል በጣም ጎበዝ ልጅ እነሱ ተሳትፎበታል እና አሪፍ ነው። አሪፍ እየሄደ ነው። ያየ ነው። ቆንጆ ስራ ነው።
በጣም ያምራል። የቪዲዮ ቀረጻው ራሱ ለየት ያለ ነው። በዛ ላይ የአፍሪካም የኢትዮጵያም የተቀላቀለ ደስ የሚል ቀለም ያለው ነው እና ሙዚቃው ምንድን ነው መልእክቱ?
መልእክቱ እዛ ላይ ያለችው character ዋ እንትን ነች። ይሄ የመጀመሪያ አለባበሷን ስታየው ዊግ ምናምን ሜካፕ ምናምን በጣም የምታበዛ እና አለባበስም ወጣ ያለ አለባበስ የምትለብስ ነች። ያቺን ሴት ወደ ራሷ ማንነቷ ወደ ሀገሯ ስትመለስ ነው የሚያሳየው እንትኑ ቪዲዮ።
ብዙ ነገሮች ሲጣሉ አይቻለሁ። አለባበስ፣ ጸጉሩም ተጥሎ በአዲስ ደግሞ መልኩ ባህሏን መስላ ሀገሯን መስላ ስትመጣ ነው የሚታየው እና ሙዚቃው ላይም ተመልካቾች አሁን እንጋብዛለን ያዩታልና በጣም ቆንጆ ስራ ነበረ። ምን ያህል ጊዜ ፈጀብሽ? አሁን ላይ ነጠላ ዜማዎችም እኮ ከባድ ናቸው ለመስራት፣ ቀረጻቸው አለ፣ የስቱዲዮ ቆይታ አለና።
አዎ፣ አይ እንትኑ ቶሎ ነው እንትን ያልነው፣ ሁላችንም ስለምንግባባ ቶሎ ነው የጨረስነው። ግን በጨረስንበት ሰዓት ደግሞ ሀገራችን የነበረችበት ሁኔታ ነበረ። በዛ ምክንያት ቢያንስ አንድ 4 ወር ምናምን ቁጭ ብሏል ተሰርቶ ማለት ነው። ከዛ የተወሰነ ሲረጋጋ ነው አሁን እንትን ያለው የለቀቅ ነው እንጂ ብዙ አልፈጀብንም ለመስራት እኛ።
አሁንስ ምን እንጠብቅ ከመቅዲ? ምን በመስራት ላይ ትገኛለሽ?
አሁን ቀጣይ ሌላ ነጠላ ዜማ አንድ ደግማለሁ። ከዛ በኋላ ያው ከእግዚአብሔር ጋር በአልበም። አዎ።
አዎ፣ እንግዲህ መጨረሻው አልበም ነው። የሙዚቀኛ በነጠላ ሙዚቃ ከታወቀ፣ በውድድሮች ከታወቀ በኋላ አልበም ላይ ነውና የአልበምም ሀሳብ አለ ያልሽኝ ነው።
በደንብ።
መልካም ነው። ስለዚህ በስራዎች ላይ የተሳተፉ ሰዎች ማመስገን የምትፈልጊያቸው ካሉ እድሉን ልስጥሽ።
አዎ፣ ሁሉንም እዛ ቪዲዮ ጉድ ነው ላይ የተሳተፉትን በሙሉ በጣም አመሰግናለሁ። እንዲሁም የሰሩትን አብርሃም ኪዳኔ፣ ሄኖክ ክብሩ፣ ፍሬው አበበ እንዲሁም አብነት አሰፋ ቪዲዮ ክሊፑ ላይ
ሞዴል አብነት አሰፋ።
ሞዴል አብነት አሰፋ፣ ሁሉንም አጠቃላይ በጣም አመሰግናለሁ።
ተቀባይነቱስ ምን ይመስላል? ያው በአጭር ጊዜ ውስጥ የታየውን እያየው ነበር እና ዩቲዩብ ላይ በጣም ተቀባይነት አለው። በአንቺስ ዘንድ ስትሰሪው የነበረው እና አሁን ላይ ያለው ህዝብ ዘንድ ሲደርስ ያለው ነገር እንዴት ነው?
በጣም አሪፍ ነው። እኔም ያለው ያው comment ኦች ምናምን በጣም አሪፍ አሪፍ አስተያየቶች ነው ያሉት። ደስ ብሎኛል እና በጣም ደስ ይላል። ያው አሁንም እንዲያዩት ጋብዛለሁ።
መልካም። መቅድዬ፣ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
ያው እግዚአብሔር ኢትዮጵያን ሰላም ያድርግልን ነው።
አሜን። አዎ፣ ትልቅ መልእክት ነው። እውነት ነው። ሀገር ሰላም ስትሆን ነው ሁላችንም የምንሰራው የምንኖረውም እና የሀገራችን ሰላም የሁላችንም ኃላፊነት ነው። ሁላችንም እዛ ላይ ጥረት ብናደርግ መልካም ነው። የዛሬው የእሁድ ቁርስ ፕሮግራማችን ምርጥ ቁርስና ምርጥ እንግዳ ባልኩት መሰረት እንደምታዩት የሚጣፍጥ ቁርስና ጥሩ ቆይታ እንግዲህ አድርገን ነበር። ጣፋጭ የሆኑ ጨዋታዎችን፣ ምርጥ የሆኑ ጨዋታዎችንም እንዲሁ ከመቅዲ ጋርና ደስ የሚል ጊዜን እሁድን እንድናሳልፍ ምክንያት ሆናናለች። እጅግ አድርገን እናመሰግናለን መቅዲ ነው። የእሁድ ቁርስ ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት ደግሞ በአዲስ እንግዳና በአዲስ ቁርስ ተመልሼ እመጣለሁ። ሔዋን ጳውሎስ አብሬያችሁ ቆይታ ሳደርግ ነበር። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።